እንደምን ኖራችኋል? እንደምን ከርማችኋል? እንደምን አመሻችሁ? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ በየዙሩ 40,000 ብር በተከታታይ 6 ጊዜ ያሸነፈ በሰባተኛው መኪና የ2000 አሁን አዲስ መኪና ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ያሻችሁን ጭናችሁ ያሻችሁ ቦታ ነው። ዝናብ ቢዘንብ ባይዘንብ ፀሐይ ቢጠር ባይጠር ዘመናዊ መኪና ያላችሁ ጠቅ አድርጋችሁ AC ያለው ከፈለጋችሁ ደግሞ ሞቅ ከፈለጋችሁ ቀዝቀዝ እያደረጋችሁ ይሄንን መንገድ የፈለጋችሁበት ቦታ ትሄዳላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። እዚህ ስትመጡ ችግራችሁን የቤታችሁን ትልቁ የትራንስፖርት ችግር አርጋችሁ ስታባሩ ታያላችሁ። ስቃችሁ ማለት ነው። የሞዬዎችና ሳራ ቤተሰቦች ናቸው ለመኪናው ሻሞ የሚሉት። 75 ነጥብ ያመጣ አስቤዛ ይሸመትለታል። ከ80 ነጥብ በላይ ያመጣ ቀጥታ ወደ tournament ኡ ያልፋል ማለት ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ብሩክ ይመጣል፣ ጥበበ ይመጣል። ጥያቄዎቹን ከማን እንደምንጀምር 1,000 ብር ሰተናቸው ነው የምንጀምረው። 1,000 ብር ሰተን ነው የምንጀምረው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ የሚል በየዙሩ 40,000 ብር በተከታታይ ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና በጋዝ ሂድ፣ በአየር ሂድ፣ በኤሌክትሪክ ስራ፣ በባቡር ሂድ፣ በሀዲድ ሂድ፣ ስሙን አትናገሩ ተብለናል። የ2000 አሁን ዘመናዊ መኪና ነው። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በነጻ ትመጣላችሁ። የቤታችሁን የትራንስፖርት ችግር በቴሌቪዥናችሁ አርጋችሁ ስታባሩት ስቃችሁ ነው። ታዲያ ስቃችሁ ነው። የጥበብ ቤተሰቦች እንኳን ደህና መጣችሁ። የብሩክ ቤተሰብ እንኳን ደህና መጣችሁ። ብሩክ እንደምን አለ? ጥበብ እንዴት አለ? ጎሽ፣ እኔ በጣም ደህና ነኝ። እሺ፣ እኔም በጣም ደህና ነኝ። ቀድማችሁ ስለመጣችሁ እናመሰግናለን። ቀድሞ የነካ ጥያቄውን ይጀምራል። ምን ይታሰራል? ጥበበ።
ሀሳብ።
ሀሳብ። ኮርኩም አፍሪካ ይዞ የመጣን አዲስ ሀሳብ እኮ ያስገዳል እኮ። እሺ ብሩክ።
ገመድ።
ገመድ። እሺ ረዴት።
ሰው።
አፌ ቁርጥ። ምንድን ነው ያልሽው? ሰው። ሰው ይታሰራል። ሰው ይታሰራል። ወደ አሳሪዎቹ ነው የምንሄደው ሁል ጊዜም። ምን ይታሰራል? አንደኛው መልስ ሰው ነው። ሰው ለምን ይታሰራል? በጋብቻ። ሰው በምን ይታሰራል? ተነጥነው እኮ ነው። እጁ ምናምን ይሳል። በቀለበት ይታሰራል። በቃል ኪዳን ይታሰራል። ቃል በገባው ነገር ይታሰራል። ሰው ይታሰራል። ምን ይታሰራል? እጅ ይታሰራል። ምን ይታሰራል? ሶስተኛው በቀለበት ይታሰራል። በቀለበት ይታሰራል። መጥፎ አገላለጽ ነው ለካ ይታሰራል። አራተኛው ውሻ ይታሰራል። ውሻ ይታሰራል። ውሻ ይታሰራል። አሁን አዲስ አበባ ብዙ ቤቶች እየፈረሱ ነው። ቤቶች ሲፈርሱ ወይም ሰፈር ሲፈርስ ወይም መንገድ ሲሰፋ የሚያሳዝነው ነገር ድመት፣ ውሻ ሁሉም መንገድ ላይ ነው እንትን የሚሉት። እነዚህ በጣም ያሳዝናል። ሰው እየተፈናቀለ ለውሻ ለድመት ታስባለህ የሚል ሰው አይጠፋም። ከስር comment ስር ጥፍት comment ኡ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና በጣም ታዋቂ ስቃችሁ ሚሊዮነር በየዙሩ 40,000 በተከታታይ ጊዜ በሰባተኛው መኪና ፍስስ ያለ የ2000 አሁን መኪና በኤሌክትሪክ ስራ፣ በጋዚ ስራ፣ በሀዲድ በጉሚ ስራ አትናገሩ ተብለናል። ስሙን አትናገሩ ተብለናል። እንኳን ደህና መጣችሁ የጥበብ የሳራ ቤተሰቦች ጥበበ፣ ረድኤትና ሰሊሆም እና የትም ወርቅ ዛሬ ልጃችሁን ይዛችሁ መጥታችኋል።
እንኳን ደህና ቆየን። እውነት ነው።
እንኳን ደህና መጣችሁ።
እንኳን ደህና
ምን ልትዋዋል ትችላለህ?
በቤት ኪራይ።
ጀርባህን ቢበላ በምን ልታከው ትችላለህ?
በማማሰያ።
ሰዎች መጥፎ ንግግር ቢናገሩ ምን ታደርጋለህ? እንደ ሰው መልስ።
ዝም እላቸዋለሁ።
እንደ ሰው እያልኩ እንደ መልአክ። ምን ታወራርዳለህ?
ሂሳብ።
ሂሳብ ሂሳብ። ምን ልትዋዋል ትችላለህ? የቤት ኪራይ ውል።
የቤት የኪራይ ውል፣ የኪራይ ውል። ጀርባን ቢበላ በምን ልታከው ትችላለህ?
በማማሰያ።
በማማሲያ።
በዱላ ማለት።
በማማሲያ እንዴ! ማንም ነው የሚያከው በማማሲያ እንዴ? በእንጨት፣ በእንጨት እንዴ! እዚህ ጋር እኮ የመጨረሻ ወጥ እየሸተተ ነው እኮ እያልክ የምታከው። ሰዎች መጥፎ ንግግር ቢናገሩ ምን ታደርጋለህ? አቶ ጥበበ ምን አለ? ምን አለ? ዝም እላቸዋለሁ። ዝም ብዬ አልፋለሁ። ዝም ብዬ አልፋለሁ። አንደኛው መልስ ነው። አስመሳይ ነው ብሏል። አስመሳይ ሳትናገሩት እኮ ነው የሚናገረው ሰው። እኛ እንኳን መጥተው ይለምኑንና አርቲስቱ በጣም ነው የምንወድ ፊልምን አይተን ምናምን ምናምን ብለህ ዝም ብለህ ስትሄድ ሁለተኛ አንተን ፊልም ባይ ደግሞ ምናምን ብሎ ይሰዱናል። እንኳን ምንም ሳንናገር ቀድመን በሰራ ነው ፊልም እንኳን። ምን ታወራርዳለህ? ሂሳብ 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 ሂሳብ። ረዴት፣ ሰው ሲታሰር አይተሽ ታውቂያለሽ?
አቤት። አዎ።
ምን ልትዋዋይ ትችያለሽ?
የሱቅ ኪራይ።
የሱቅ ኪራይ። ጀርባሽን ቢበላሽ በምን ልታኪ ትችያለሽ?
በእጄ።
ሰዎች መጥፎ ንግግር ቢናገሩሽ ምን ታደርጊያለሽ?
መልሼ እናገራቸዋለሁ።
ምን ታወራርዳለህ?
የበላሁትን።
የበላሁትን የጎረሽውን። ምን ልትዋዋል ትችያለሽ? የሱቅ ኪራይ። ጀርባሽን ቢበላሽ በምን ልታኪ ትችያለሽ?
በእጄ።
በእጄ በእጄ። በዚህ ጋር እንደምንም በዚህ ጋር እንደምንም። ሰዎች መጥፎ ንግግር ቢናገሩሽ ምን ታደርጊያለሽ?
መልሼ እናገራቸዋለሁ።
መልሼ እናገራቸዋለሁ። እናገራለሁ፣ መልሼ እናገራለሁ። ምን ታወራርዳለህ?
የጎረስኩት።
የጎረስኩትን። መጥፎ አይደለም፣ መጥፎ አይደለም። እሺ ሰሊሆም፣ ምን ልትዋዋል ትችላለህ?
አቤት። የመኪና ኪራይ።
የመኪና ኪራይ። ጀርባን ቢበላ በምን ልታክ ትችላለህ?
ሰው ከኩልኝ ይላል።
ሰው ከኩልኝ ልትል ትችላለህ። ሰዎች መጥፎ ንግግር ቢናገሩ ምን ታደርጋለህ?
እማታለሁ።
እማታለሁ። ጎበዝ። ይሄ 50ዎች ሰዎች ሊሉ የሚችሉትን ነው። የእሱ ባህሪ እኮ አይደለም እኮ አሁን እዚህ ጋር እኮ የእናንተን ባህሪ አይደለም የምንጠይቀው። 50ዎቹ ሰዎች ምን ሊሉ ይችላሉ ነው። ምን ታወራርዳለህ?
እቃ።
እቃ እቃ። ምን ልትዋዋል ትችላለህ?
የመኪና።
የመኪና ኪራይ፣ የመኪና ውል። ጀርባን ቢበላ በምን ልታክ ትችላለህ? በሰው እጅ። ሰው ጠይቃለሁ። ሰዎች መጥፎ ንግግር ቢናገሩ ምን ታደርጋለህ?
እማታለሁ።
እማታለሁ እማታለሁ። ምን ታወራርዳለህ?
እቃ።
እቃ እቃ። ብራቮ። እቃ። አሁን እንደዚህ ሰፈሮች ሲነሱ መንግስት ያቀርባል የእንትን እቃዎቹን የሚጭነው መንግስት ራሱ መኪና መድቦ አይሱዙ መድቦ ምናምን ነው። እና እቃ ሲጫን ቆይ ቆይ ልቴል ቆይ እኔ ልጨርስ እና እቃ ያዩና ይሄ አላረጀም፣ አረ ዛሬ በቀደም ነው የገዛን። እሺ የትም ወርቅ ምን ልትዋዋይ ትችያለሽ?
ውል፣ የጋብቻ ውል።
የጋብቻ ውል። ጀርባሽን ቢበላሽ በምን ልታኪ ትችያለሽ?
በተደገፍኩበት።
ሰዎች መጥፎ ስልክ እንጨት። ሰዎች መጥፎ ንግግር ቢናገሩሽ ምን ታደርጊያለሽ?
ጥያቸው ይሄዳል።
ጥያቸው እሄዳለሁ። ምን ታወራርጃለሽ?
ሀሳብ።
ሐሳብ ሐሳብ። ምን ልትዋዋይ ትችያለሽ? የጋብቻ ውል ፊርማ ነው የሚባለው፣ ውል አይባልም። ውጭ ሀገር ነው ከመሰለኝ እንደዚህ የሚዋዋሉት። ይሄ እንደዚህ፣ ይሄ ንብረት እንደዚህ፣ እዚህም አለ ተጀምሯል። ከዚህ ንብረት በኋላ አይመለከታትም፣ ከዚህ ንብረት በኋላ ይመለከተዋል፣ ከዚህ ንብረት ምናምን ነገር ቤት ውስጥ ጓጓ ሲል የአንቺ ዕቃ ነው ይባባላሉ። ከዛ ጀርባሽን ቢበላሽ በምን ልታኪ ትችያለሽ? በስልክ እንጨት ወይም በግርግዳ ወይም በተደገፍኩት ጠንካራ ነገር። በግድግዳ። አየሽ፣ ያከከ ያውቀዋል። ሰዎች መጥፎ ንግግር ቢነግሩሽ ምን ታደርጊያለሽ? ጥዬ እሄዳለሁ። ምን ታወራርጃለሽ? ሐሳብ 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 ትካዜ የኔ ስራ፣ ይህ ደግሞ የኔ ስራ ከፍቅር ጋራ ስሜት አጥቦ ሲገባ ፍላጎት አምቆ አረ እንዴት ይቻላል ፍቅር ተደብ። እሺ ምን ልትዋዋል ትችላለህ? አንደኛው የኪራይ ውል፣ ሁለትና ሶስት አልተመለሰም። ሶስተኛው የመኪና ውል ነው። ምን ልትዋዋል ትችላለህ? ሁለተኛው የስራ ውል፣ አራተኛው ሶስተኛው የመሬት ውል፣ አራተኛው የመኪና ውል። የመሬት ውል በጥንቃቄ ነው አሁን የምትዋዋሉት። አንዱ ቦታ ለአምስት ሰው ተሸጦ ሶስቱም ድንጋይ ያዘረግፉና አራተኛውና አምስተኛው ገና ከዛ ቆይ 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 እያለ ይመጣል። ጀርባን ቢበላ በምን ልታክ ትችላለህ? በእጄ፣ በግድግዳ፣ በእንጨት ሰው እጠይቃለሁ። ሰዎች መጥፎ ንግግር ቢናገሩ ምን ታደርጋለህ? ዝም ብዬ አልፋለሁ፣ እማታለሁ፣ እናገራለሁ። አራተኛው አለቅሳለሁ፣ አለቅሳለሁ። እነዚህ ነገሮች ብዙ ጊዜ በታዋቂ ሰዎች ላይ በጣም ተጽዕኖ ይፈጥራሉ። ለምሳሌ እኔ ራሴ ምስክር ልሆን እችላለሁ። አንድ ሰው መጥቶ ይጠይቃቸዋል፣ የሆነ ነገር ይጠይቃቸዋል፣ ያው ገንዘብ ወይ የሆነ ነገር። ሴቶቹን ደግሞ መኪናውን የገዙት በሌላ ነገር እንደሆነ በጣም አእምሮ በሚነካ ንግግር ይናገራሉ። ምራቃቸውን ይተፉባቸዋል። ይህን የሚያደርጉት መብራት ላይ ምናምን ጎዳና ላይ ያሉ ሴቶች ናቸው ይህን የሚያደርጉት፣ ወይም ወንዶች ናቸው፣ ወይም ደግሞ ሱሰኛ የሆኑ ሰዎች ናቸው፣ ወይም እዚህ ናቸው የሚባሉ አድራሻ የሌላቸው ሰዎች ናቸው። እንደገና ደግሞ የሚያስታውቁ ሰዎች አሉ፣ ደግሞ አድራሻም ያላቸው ጀማሪና የቆየ የኔ ቢጤ እናውቃለን። አዲስ አበባ ተወልደን አዲስ አበባ መቆየት ጥሩ ነገሩ የትኛው እውነተኛ እብድ፣ የትኛው ውሸተኛ እብድና የትኛው እውነተኛ ለማኝና የትኛው የውሸት ለማኝ መሆኑን ታውቃላችሁ። በጣም እነሱ ኃይለ ቃል ነው የሚናገሩት። ምክንያቱም ያልተገሩም ጮክ ብለው ይናገራሉ። ከዛ እናንተ እነሱን ልትናገሩ ስትሉ ሰው ምንም ሳያጣራ በድሃ ላይ ድሃ አይደለ እንዴ ምን ድሃ ምን ያርግ ይላል አንዱ ጀምሮ። ከዛ ሰው ሁሉ ወደ እናንተ ይፈርዳል። ተሰድባችሁም ንቀት ያለበት ሰው ሆናችሁም ምናምን ነው። ብዙ ጊዜ አጋጥሞኛል። ይህንን ሌሎች ሰዎችም እንዲሁ ተሰብስበን ስናወራ እንደዛ አይነት ነገሮች ይገጥማሉ። እና አርቲስቶች ስፖኪዮ ተነቅሎ ሲሮጥባቸው ሴቶች ከሆኑ ማንም ሰው አይረዳቸውም። ነገ ትገዛዋለች ተብሎ ይታሰባል። ወይም ደግሞ እሷ አርቲስት ነች ወይም ምናምን ይባላል። እና ይሄንን ነገር ለመቅረፍ ምን ታስባላችሁ? ይሄ በምሬት ነው ብዙ ሰው ተሰብስቦ ሲናገር የምሰማው። በተገናኘን ቁጥር ጠፋ ጠፋ እንባው ከዛ መንቀሳቀስ አይቻልም፣ አስቸጋሪ ነውና abuse ትደረጋላችሁ። ስለዚህ እነዚህ 50 ሰዎች normal ሰዎች ናቸው እንግዲህ ያሉት ጥዬ እሄዳለሁ አለቅሳለሁ ያሉት ሴቶቹ ሲያለቅሱ ስላየው ነው። በእኛ ሙያ ውስጥ ያሉ ሰዎች ምን ታወራርዳለህ? አንደኛው ሂሳብ፣ ሁለተኛው ዕዳ፣ ሶስተኛው ዕቃ፣ አራተኛው ሐሳብ ነው። በእንትን መጥፎ ንግግር ቢናገሩ በሚለው ላይ በእውቀቱ ስዩም ምን አለኝ አንድ ጊዜ ስናወራ ከባለቤቱ መኪና እየነዳች እሷ አጠገብ ጎኗ ቁጭ ብሎ አንድ ሌላ ወጣት መጣና መጥፎ ቃል ተናገራት አለ። እኔ አጠገቧ ነበርኩ አለ። ወጣቶች በጣም ዘመናዊ የሚባል ወጣት ነው አለ እንደዛ አይነት ቃል ሲናገር የሰማሁት አለ። እና እጅግ በጣም አዝኖ ነው የነገረኝ። እንግዲህ በእውቀቱ በጣም ወግ የሚያውቅ ሰው ነው፣ ነገሮችን ወደ ቀልድ የሚለውጥ ሰው ነው ምናምን እና እንዴት እንደተሰማው ሲነግረኝ እኔ በጣም እንዴት መሪር ቃል እንደሆነ አስቡት። እህት፣ ወንድም፣ አክስት፣ አጎት፣ ሰፈር፣ ዘመድ አላቸው እኮ አርቲስቶች፣ ታዋቂ ሰዎች ወይም ምናምን እና ዝም ብሎ በቴሌቪዥን በዛች ውስጥ ብቻ አይደለም የሚኖሩት እና ይህንን ብታስቡበት ጥሩ ነው ለማለት ነው።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮን ዶላር በየዙሩ 40 ሺህ በተከታታይ ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና ምኑም ያልዞረ የትም ያልዞረ የሚል ድምፅ ነው የምትሰሙት። ብቻ ንፋስ ነው ተብላችሁ ስመጡ እናንተ ናችሁ። ዝናብ ቢዘንብ ባይዘንብ ፀሐይ ቢጠር ባይጠር እናንተን አይመለከት። ዘመናዊ መኪና ነው። ጠቅ አድርጋችሁ ውስጡን በቃ ጠቅ ስታደርጉት ወንበር ወደኋላ እንዴት አይነት ነው! ሙዚቃ ስከፍቱ ባንድ ነው የሚመስላችሁ፣ በባንድ ነው የሚመስላችሁ። መሸለም ትችላላችሁ። ዘፋኙ አጋነንኩት ትንሽ። ብሩ ግን የእናንተ ጋር የትም አይሄድም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የሳራ ቤተሰቦች ያመጡት ነጥብ 86 ነው። 86 ነጥብ አምጥተዋል። አስቤዛ ተሸምቶላቸዋል። ከዚህ በኋላ አንፈልጋቸውም። ለ tournament ነው የሚመጡት። ለ tournament ነው የሚመጡት። እንደ አጋጣሚ እንደ እድል ሆኖ እነሱም ከ80 ነጥብ በላይ ካመጡ ለ tournament ኡ ነው የሚመጡት። እዚህ መጥቶ ምንም ነገር ማጣት አይቻልም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮን በየዙሩ 40 ሺህ ብር በታክሲ ጊዜ በሰባተኛው መኪና የ2000 አሁን የሚል ድምፅ ነጭም ጥቁርም ጭስ የሌለው ድምፅ የሌለው መኪና ክላክስ እንኳን ስታደርጉ እባካችሁ የሚል ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እንኳን ደህና መጣችሁ የሞዬዎቹ ይላል። ብሩክ፣ አቤል፣ ያሬድና ኪሩቤል አላችሁ። እነማን ናችሁ? ኪሩቤል፣ ብሩክ ስለመጣችሁ ደስ ብሎናል። እንኳን ደህና መጣችሁ።
እኛም እናመሰግናለን። እኔ ብሩክ እሸቱ እባላለሁ። ይሄኛው ጓደኛዬ አቤል ገዙ ይባላል።
እሺ፣ ያሬድ፣
ያሬድ ቦጋለ።
እሺ፣ ኪሩቤል እንኳን ደህና መጣችሁ።
እሸቱ።
ሞዬዎቹ ምንድን ነው?
ሞዬ ማለት ከአዲስ አበባ 210 ኪሎ ሜትር አካባቢ የምትገኝ ከአርሲ ሞዬ የምትባል ከተማ ነች፣
ከተማ ነች። ሞዬ
ቦታ ነች፣ place ነች።
Place። ሞዬ ምን ማለት ነው ቃሉ?
ሞዬ ማለት በኦሮምኛ ቃል ሲሆን መቆጫ ማለት ነው። መቆጫ።
ሙቀጫ። የምን ሙቀጫ? የጌሾ ነው?
ታሪካዊ ነገር አለው። ያው ትንሽ ያው እሱንም ለማብራራት ከተፈለገ ማለት ሞዬ የምትባለው በዚያን ጊዜ እነኚህ የእምነት ሰዎች ከቦታ ቦታ ላይ ሲንቀሳቀሱ በዛች ቦታ ላይ ያልፉ ነበር።
እስቲ። አዎ።
ስለዚህ ያችን ቦታ ላይ ቡና እየወቀጡ ያችን በድንጋይ የተፈለፈለ ድንጋይ ላይ እየወቅጡና ቡና ጠጥተው ያልፋሉ።
ሙቀጫውን ትተው
ድንጋይ ነው እንጂ የተፈጥሮ ድንጋይ።
የተፈጥሮ ድንጋይ።
የተፈጥሮ ላይ ቡናን ይወቅጡና ከዛ ያችን ጠጥተው ያው ድንጋዩን እዛው ጥለው ስለሚሄዱ ያችን ቦታ እንዳይጠፋባቸው ሞዬ እንበላት ብለው ሞዬ ተባለች፣ ሙቆጫ ተባለች ማለት ነው።
ሞዬ አሁን ቆጫ ተባለች።
እዛው እንግዲህ
አሁንም ድንጋዋ ትኖራለች።
አለች።
አሁንም ቢወቀጥባት
አሁንማ ቴክኖሎጂ ረቁ።
ቴክኖሎጂ ረቋል። ትጎበኛለች እንጂ
በስሟ ትጠራለች። እንደዚህ
በስሟ ትጠራለች። ምንድን ነው የምታመርተው ሞዬ?
ሞዬ አዎ፣ ከዚህ በፊትም ተናግረዋል። እነኛ ሀሀ የሚባሉት እነኛ ሰዎች መጥተዋል።
አዎ
እነኛ ሰዎች የመጡ ጊዜም ያው ብዙ አይነት የእርሻ ውጤቶች ተልባ፣ ባቄላ፣ አተር፣ ስንዴ፣ ማር፣ ሁሉም ነገር በቃ ማምረተው ነገር ቡናም እዛ አለ።
ቡናስ? በስመ አብ ብዙ ነገር።
ስለዚህ ያው ትና ከዚህ በፊት ያው እነሱም ያቀረቡት ጥያቄ ስላለ በአጋጣሚ
መንገዱ አልተሰራም።
አልተሰራም። እሱንም እንግዲህ እንግዲህ እስቲ እኛም ቀጥለን የሚቀጥለውም ደግሞ ይሄን ጥያቄ ይዞ ይመጣል ብለን እንገምታለን።
መንገዱ አልተሰራም። ምንም እንቅስቃሴ አልተደረገም።
ያው ሽሮ ፈሰስ እንድችው አለ አይደለ? በዚህ በፒስታው ላይ እንደዛ እየተደረገ ግን እነኚህ ሁሉ ውጤቶች ያው ያለ መኪና ለምሳሌ 210 ኪሎ ሜትር ነው።
አዎ አዎ አዎ።
እኛ ደርሶ መልሰን የምንመለስ ነበር፣ ግን 3 ቀን ምናምን እየፈጀብን ነው እዚህ ደርሰን ተመልሰን የምንመጣ።
ስለዚህ የሚመረተው ነገር ሁሉ ወደ ከተማ ለእንትን ለማለት አስቸጋሪ ነው።
በጣም ከባድ ስለዚህ መንገድ ህይወት ነው።
አዎ። የሚመለከተው አካል ምን ወረዳ ምን
ወረዳው ጮሌ ነው።
አሃ
ጮሌ አሁን ያለንበት ሞዬ ቀበሌ ነው የምትባለው። ወረዳው ጮሌ ነው። ስለዚህ ያንን በተሻለ ከሰላሙ ቀጥሎ ከሰላሙ ቀጥሎ ይሄንን እቺን ልማት ቢያደርጉልን
አዎ። በተቻለ መጠን ከሰላሙ ቀጥሎ ችን ልማት ብታደርጉ በቤተሰብ ጨዋታ ስም
እንማጽናለን።
እንማጸናቸዋለን። ያደርጉላቸዋል። በእርግጠኝነት ሽሮ ፈሰስ ነው ያሉት። እስቲ እንትን ትሁን ቢያንስ ቦዘና ትንሽ ስጋ ጣል ጣል ኮረት ነገር ጣል ጣል ይደረግባት። አይ ይደረግላቸዋል።
ህጋዊ ከሆነ ልክ ነው። ሰላም መጀመሪያ ሰላሙን ለማስተካከል እንትን ይላል። እሺ ትዳርስ እንዴት ነው?
ትዳር የሁለት እግዚአብሔር ይመስገን የሁለት ልጆች አባት ነኝ።
ስራስ?
ስራ ኤሌክትሮኒክስ ጥገናና ሽያጭ አገልግሎት።
በጣም ጥሩ ስራ፣ ቆንጆ ነው።
እግዚአብሔር ይመስገን።
እሺ ስለመጣችሁ በጣም ነው የምናመሰግነው። ምን ልትከልስ ትችላለህ?
ሀሳብ።
ቅርንጫፍ ያለው ነገር ጥቀስ።
የስራ ስራ።
ስራ ስራ ምን መስሪያ ቤት ወይስ?
የግል ስራ ቅርንጫፍ።
በሀገር ስም የተሰየመ የአዲስ አበባ ሰፈር ስም ጥቀስ።
ፈረንሳይ።
ጋብቻ የት ሲፈጸም ልታይ ትችላለህ?
መዘጋጃ።
መዘጋጃ ቤት። መዘጋጃ ቤት። ምን ልትከልስ ትችላለህ? ሐሳብ። ቅርንጫፍ ያለው ነገር ጥቀስ። ስራ። በሀገር ስም የተሰየመ የአዲስ አበባ ሰፈር ስም ጥቀስ። ፈረንሳይ። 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 ጋብቻ የት ሲፈጸም ልታይ ትችላለህ? ማዘጋጃ ቤት። ማዘጋጃ ቤት አንደኛው መልስ ነው። አቤል እንዴት ነው?
እግዚአብሔር ይመስገን።
ምንድን ነው የምትሰራው አቤል?
እኔ ገልባጭ መኪና ሹፌር ነኝ።
የገልባጭ መኪና ሹፌር። እንዴት ነው ስራ?
ስራ አሪፍ ነው።
በቀን ምን ያህል ፒያጆ ትሄዳለህ?
ለምሳሌ ሩቅ ከሆነ ከዚህ ከጀሞ አካባቢ ነው የምንጭነው። ሲሚንቶ ሩቅ ሀገር ስለሆነ አንድ ቢያጆ።
አንድ ፒያጆ ስንት ሲሚንቶ ትጭናላችሁ?
በሁለተኛው አንድ መኪና 200 ድረስ፣ 200 ኩንታል።
200 200 ኩንታል። አይ ጥሩ ነው። አንድ ፒያጆ ስታደርሱ ምን ያህል ነው የሚከፈላችሁ?
እዚሁ ቅርብ ሲሆን የጀርባ እስከ 5000 6000 እዚሁ ዙሪያ ሲሆን ራቅ ሲል ደግሞ
በአንድ እንትን አይደል የምትደራደሩት?
እንደ እንትኑ ነው፣ እንደ ቦታው ነው።
እንደ ቦታው ነው። ስለዚህ በእያንዳንዱ ህንፃ ጀርባ እና አቤል አሉ።
አሉ በጣም።
በጣም ጥሩ። ትዳርስ እንዴት ነው?
ትዳር አግብቻለሁ፣ ሁለት ልጆች አሉ።
ሁለት ልጆች አሉት። እሺ ምን ልትከልስ ትችላለህ?
ወጥ።
ቅርንጫፍ ያለው ነገር ጥቀስ።
ዛፍ።
በሀገር ስም የተሰየመ የአዲስ አበባ ሰፈር ስም ጥቀስ።
አብነት።
አብነት። ጋብቻ የት ሲፈጸም ልታይ ትችላለህ?
መኖሪያ ቤት።
መኖሪያ ቤት ውስጥ። ጎበዝ። መኖሪያ ቤት። ምን ልትከልስ ትችላለህ? ወጥ። ወጥ። ጥሩ ይቁላል አለ። አንተ ዘንድሮም ወጥ ይከለሳል። ጥሩ ነው። ቅርንጫፍ ያለው ነገር ጥቀስ። ዛፍ። ዛፍ አንደኛው መልስ ነው። በሀገር ስም የተሰየመ የአዲስ አበባ ሰፈር ስም ጥቀስ። አብነት። ጋብቻ የት ሲፈጸም ልታይ ትችላለህ? ቤት ውስጥ፣ ቤት ሰፈር ውስጥ፣ ሰፈር ውስጥ። ታዲያ ቤት ውስጥ ሰፈር ውስጥ እኮ ነው ያለው እኮ። ያሬድ እንዴት ነው?
ወይ እግዚአብሔር ይመስገን ሁሉ ሰላም።
ሁሉ ጤና? ምንድን ነው የምትሰራው ያሬድ?
ኤሌክትሮኒክስ ሽያጭ።
ኤሌክትሮኒክስ ሽያጭ። እንዴት ነው ሽያጭ? ጥሩ ነው?
ምንም አይልም። ያው ግብር አጨናነቀን እንጂ።
ግብር አጨናነቃችሁ። መቼስ ሀገር በግብር ነው ያለችው።
እውነት ነው።
ከእናንተ ተቀብዬ ነው ለእናንተ ዳቦ መገዛው ይላል መንግስት።
አልተሳሳተም።
ትዳርስ?
አለኝ።
ልጆችስ?
የሉም።
አይ ጎሽ፣ ቀስ በቀስ አይ ጥሩ ነው።
ይመጣል።
ምን ልትከልስ ትችላለህ?
ውሃ፣
ቅርንጫፍ ያለው ነገር ጥቀስ።
ቤተሰብ፣ ሰው፣
በሀገር ስም የተሰየመ የአዲስ አበባ ሰፈር ስም ጥቀስ።
ሜክሲኮ፣
ጋብቻ የት ሲፈጸም ልታይ ትችላለህ?
ቤተ ክርስቲያን፣ የእምነት ቦታ፣
የእምነት ቦታ፣ ቤተ ክርስቲያን ወይ የእምነት ቦታ። ምን ልትከልስ ትችላለህ? ውሃ። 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 ቅርንጫፍ ያለው ነገር ጥቀስ። ቤተሰብ፣ አክስት፣ አጎት፣ ወንድም፣ እህት ቅርንጫፍ እኮ ነው። እና በሀገር ስም የተሰየመ የአዲስ አበባ ሰፈር ስም ጥቀስ። ሜክሲኮ። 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 ጋብቻ የት ሲፈጸም ልታይ ትችላለህ? የእምነት ቦታ፣ ቤተ እምነት ውስጥ። ብራቮ። ኪሩቤል እንዴት ነው?
አቤት። እግዚአብሔር ይመስገን።
ኤሌክትሪክ አለ፣ ሲሚንቶ አለ፣ አግብተሃል።
አግብቻለሁ። የወንድ ልጅ አባት ነኝ።
ምንድን ነው የምትሰራው አንተስ?
እኔ ኤሌክትሮኒክስ ጥገና፣ ማንኛውንም ኤሌክትሮኒክስ።
ኤሌክትሪክ ትዳፈራላችሁ?
ከቤቱ
ከቤቱ ነው። ብዙ ጊዜ ከቤተሰብ አንደኛው ሲከተል እየተከተልክ እየተከተልክ ትላለህ እና እናንተ እንዲህ ያርጋችሁ ነው እሳት አለው እሳት አለው የምትሉት።
እውነት ነው።
አትጠቀሙም ያቺ እንትኗን።
ነች?
Test light።
Test light። አይ አሪፍ ነው። ስንት ዓመት ልጅ አለ?
4.5።
4.5። Bravo። እሺ፣ ምን ልትከልስ ትችላለህ?
ንባብ ወይ ጽሁፍ።
ጽሁፍ፣ መጽሐፍ ወይ ጽሁፍ፣ ንባብ። ቅርንጫፍ ያለው ነገር ጥቀስ።
ባንክ።
በሀገር ስም የተሰየመ የአዲስ አበባ ሰፈር ስም ጥቀስ።
እንግሊዝ ኤምባሲ።
እንግሊዝ ኤምባሲ። ጋብቻ የት ሲፈጸም ልታይ ትችላለህ?
አዳራሽ።
አዳራሽ። አዳራሽ ውስጥ ቆይ እስቲ ቆይ ተው ተው እስቲ ቀይርለት፣ አዎ ቀይርለት። አዎ ይዞ ነው የመጣው የራሱ ዳይፐር። ደስ ይላል መጣቱ። እሺ ምን ልትከልስ ትችላለህ? ንባብ፣ ጽሁፍ፣ መጽሐፍ ወይንም ትምህርት። ትምህርት ትምህርት መከለስ ማለት መድገም እኮ ነው። ፈጠን ፈጠን ለሁለት ጥያቄ ስትመልስ ትምህርት እንደተጀመረ ደጋሚ ነህ ነው የሚል አስተማሪው ራሱ። አጥንተህ ነው ምናምን በክረምት ምናምን ብሎ ነገር የለም። መምህራኖች ስላሉ እዚህ ጋር እንትን መስጠት ይችላሉ፣ ማብራሪያ መስጠት ይችላሉ። ቅርንጫፍ ያለው ነገር ጥቀስ። ባንክ። ባንክ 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 ነው የቤት ኪራይ ያስወደደብን ይላሉ አንዳንድ ሰዎች። በየህንፃው ስር እየተከራየ በውድ ዋጋ። በሀገር ስም የተሰየመ የአዲስ አበባ ሰፈር ስም ጥቀስ። እንግሊዝ ኤምባሲ። ጋብቻ የት ሲፈጸም ልታይ ትችላለህ? አዳራሽ። መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። ምን ልትከልስ ትችላለህ? አንደኛው ትምህርት፣ ሁለተኛው ወጥ፣ ሶስተኛው ውሃ፣ አራተኛው ሽሮ። ሽሮ ሽሮ መከለስ ማለት ትከለስና ምስር ይገባባታል። ከዛ ስጋም ከተገኘ ስጋ ይገባባታል። ሽሮ እኮ ቤተሰብ ናት። ሽሮ እንደውም ለምርጫ ብትወዳደር ታሸንፋለች። ቅርንጫፍ ያለው ነገር ጥቀስ። ዛፍ፣ ባንክ። ሁለተኛው ቅርንጫፍ ያለው ነገር፣ ሶስተኛው የጤና ተቋም፣ አራተኛው ትምህርት ቤት። ትምህርት ቤት። በሀገር ስም የተሰየመ የአዲስ አበባ ሰፈር ስም ጥቀስ። ሜክሲኮ፣ ፈረንሳይ፣ አይ አሜሪካ ግቢ። Okay፣ ሩዋንዳ፣ አሜሪካን ግቢ። Bravo። ወሎ ሰፈር። ቆይ እንጂ ወሎ ሰፈር እንዴ! ቆይ ወሎ ሰፈር አንዴ እንበል። ወሎ ሰፈር፣ አትላስ፣ ቡልጋሪያ ምንድን ነው የሚባለው? ማዞሪያ ነው የሚባለው። ቡልጋሪያ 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 ቡልጋሪያ። ጋቭሮቭ ስለሚባሉ ሰዎች ታውቃላችሁ? ጋቭሮቭ የሚባሉት እንደሚወራው ስስቶች ምናምን ቋጣሪ ምናምን ሳይሆኑ ኢኮኖሚስቶች ናቸው ነው የሚባለው። እና በቡልጋሪያ አንድ ግዛት ውስጥ ነው የሚኖሩት። By the way የጋቭሮቭ ቀልድ የሚለው ማሙሽ ሂድና እስቲ ከጎረቤት መጥረቢያን አውሰኝ በለው ይለዋል። ሄዶ መጥረቢያ ብሎ እየተጠቀምኩበት ነው ሲለው መጥቶ ለአባቱ አባዬ እየተጠቀምኩበት ነው አለ። ይሄ ገብጋባ በላምጣ የኛን አላሉ። እና ከጣራ ላይ ጣራ እያደሰ አሟለጨና ከጣራ እየወደቀ እንደ አጋጣሚ የሚያርፈው በኩሽናው በኩል ነበር አሉ። ለሚስቱ በመስኮት ምግብ ለኔ ምሳ ለኔ እንዳታዘጋጅ ብሎ ወደቃሉ። ሆስፒታል ነው የሚበላው ማለት ነው። ጋብቻ የት ሲፈጸም ልታይ ትችላለህ? ማዘጋጃ ቤት፣ ቤተ እምነት፣ ሰፈር ውስጥ። አራተኛው መናፈሻ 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 ነው። መናፈሻ ፒኮክ መናፈሻ የሚባል ታውቃላችሁ?
ፒኮክ መናፈሻ ወደ 80 ደሴት የሚባል አለው፣ ደሴት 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 አለው እና ቅዳሜና እሑድ እንሄድ ነበር እዛ ሙሽሮች ምናምን እናያለን። ያው ሲተርፋቸውም ባይተርፋቸውም ይሰጡናል ምግብ፣ ወይ ከነሱ የተረፈ ወይ ከአገልግል የተረፈ ይሰጡናል። በቃ ጠግበን ነው ሁሉንም አጅበን ነው የምንሸኛቸው በሰላም ምናምን ብለን ማለት ነው። እና 80 ሙሽራ ይዳር ነበር እዛ ውስጥ። አሁን ትልልቅ ሆቴሎች ውስጥ ነው ሰርጎች የሚካሄዱት። ያኔ ፒኮክ ምናልባት የሚከፍሉት 250 ብር ወይ 300 ብር ነበር ለዛች ደሴት ማለት ነው። ከዛ አንዱ ሲወጣ አንዱ ይገባል፣ አንዱ ሲወጣ አንዱ ይገባል። Busy ነበረ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 40 ሺህ ብር በተከሰተ ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና ፀሐይ ቢጠር ባይጠር ዝናብ ቢዘንብ ባይዘንብ እናንተ አይመለከታችሁም። ፈልሰስ አድርጋችሁ መስታወታችሁን ዘግታችሁ AC ያለው ቤተሰብ ጭናችሁ ያሻችሁ ቦታ እፍ ነው። ዘመናዊ መኪና ነው። የሳራ ቤተሰቦች 86 ነጥብ አምጥተው አስቤዛ ተሸምቶላቸው ለ tournament ኡ እንደሚመጡ ተነግሯቸው ነበረ ከ7 ደቂቃ በፊት። የሞዬዎቹ ሞዬ ከተማ ነች። 210 16 ኪሎ ሜትር አካባቢ የምትገኝ ሞዬ ማለት ምንድን ነው? ሙቀጫ ማለት ነው። የኦሮምኛ ቃል ነው ሞዬ። ያመጡት ነጥብ እነሱ ደግሞ የመጡበት አካባቢ ከዚህ ቀደም ሃሃሃ ስጋ ቤት ታስታውሳላችሁ። መኪና እያሸነፉት ሰዎች እነሱ የዛን ጊዜ ትልቁ ነገር የጠየቁት ነገር ምንድን ነው? በጣም ብዙ ምርቶች አሉ፣ ወደ ከተማ ማምጣት አልቻልንም። መንገዳችን ትንሽ ችግር አለበት። ውሎ ገባ የምንሄደው መንገድ አድረን እየገባን ነው እና አስቡበት ብለዋል። እንግዲህ እነሱ ደግሞ እንዳጋጣሚ 84 ነጥብ ነው ያመጡት። 84 ነጥብ ነው ያመጡት። አስቤዛ ይሸመትላቸዋል። ለ tournament ነው የሚመጡት። ለ tournament ነው የሚመጡት። አሁን እነሱ ወደ 40 ሺህ ብሩ የማይሄዱበት ምክንያት ምንድን ነው? በሁለት ነጥብ ነው። በሁለት ነጥብ እነሱ 86 እነሱ 84 ነው የመጡት። 86 ነጥብ በሁለት ነጥብ አያችሁ ጥቅሟን። አልሄዱም እንዴ? ላብራራው እንዴ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጡ። ዝነኛና ሀብታም ታዋቂ ስቃችሁ የሚል በየዙሩ 40 ሺህ ብር በሰባተኛው መኪና የ2000 አሁን መኪና እንደገና 40 ሺህ ብር እንደገና ደግሞ በየአስቤዛ ተሸምቶላችሁ ስቃችሁ ታዋቂና ዝነኛ ሆናችሁ ነው። እዚህ የሚመጣ ሰው ይስቃል፣ ታዋቂ ይሆናል። ምንም ነገር አታጡም። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የሳራ ቤተሰቦች ነገሮችን በምልክት በመግለጽ 40 ሺህ ብር የሚያስገኘው ቦታ ላይ ደርሷል። 40 ሺህ ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። የትም ወርቅ እርግጠኛ ስትሆን ነፂ እንጀምር ትበለኝ። እኔ ለመጀመር ዝግጁ ነኝ። ከቤትም የመጣሁት ይሄንን እንጀምር የሚለውን ቃል ለመስማት ነው። እሺ።
መንሰላል፣ ወደ ላይ መውጣት፣
እሺ። እሺ።
አቀበት፣
ዳገት፣
ዳገት፣ ዳገት።
ውድ፣ እንቁ፣
የሚያምር፣
ስፌት፣ ሰፊ፣
የሚሰፋ፣
እሺ።
ኪሮሽ፣ ዳንቴል፣
ዳንቴል፣
አይ አይ
መስፋት፣ ልብስ ሰፊ፣
መስፋት፣ ሰፊ፣ የመኪና ልብስ ሰፊ፣
መርፌ፣
አይደለም። እስኪ ያሳያቸው።
ማበጠር፣ ማበጠር፣
ሰፌድ፣
እሺ እሱ በይሰራል።
መንፋት፣ ሰፌድ።
እንጀራ ማውጣት፣
አለላ ነው። አለላ የብር ሙዳይ ኮለል ሙዳይ አለላ ባለላ አለላ እንደዚህ
እንዴ ታዲያ እንደዚህ ብለሽ ምንድን ነው?
ነው እኮ።
አዳራሽ፣
አረ በደንብ እዩ፣ በደንብ እዩ፣
ጋብቻ፣ ቀለበት፣
ክትባት፣
አንብቢው በደንብ።
የአእምሮ ጭንቀት፣
መነጫነጭ፣
እስቲ በቃ
nervous፣ መናደድ፣ መጨነቅ፣
Stress፣ ማሰላሰል፣
ማሰብ፣
ዝብርቅርቅ እኮ ነው። አሁን እዚህ ልብስ ሲለካ እንደዚህ ከዛ ቤቱን ብታሳዩ መብዘበራረቅ መጥፎ አይደለም።
ኮት፣
ሹራብ፣
እሺ ወይም
እጀ ሙሉ፣ ሰዓት፣
እጀ ጉርድ፣ ሰዓት፣
እሺ ጉርዱን ተውና እጅ ወይም ለልብስ
ኮት፣ ሹራብ፣ እጀ ሙሉ፣ እጅ፣ ክንድ፣ እጅ፣
ፍንጅ፣
ጠባብ ነው ሲባል ምኑ አይደለም።
ሸምቀቆ፣
ቁልፉ፣
መሸምቀቅ፣
አረ
ቁልፍ፣ ጠባብ ልብስ፣
እጀታ፣
እጅ እጅ
እጀታ፣
እጀታ፣ እጀ ሙሉ።
እጅ እጅ
እጀ ጉርድ፣
እጅ ፍንጅ፣ እጀ ጉርድ፣
እጅ ጌ እጅጌ ነው የሚባለው።
እንጂ
አሪፍ እጅጌ እኮ ነው። ቀይር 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 ቀይር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ልትስቁ ነው የምትመጡት። ትንሽ ወደዚህ ሁኚ። እሺ ረዴት እንጀምር።
ነፂን ጀምር፣
ኮምፒውተሩ ነፂ ካላልሽ እንትን ስለማይል እኮ ነው። በይ እስኪ
ነፂን ጀምር።
ይኸውልሽ፣ አይ ሲሰራ
ዘና ማለት፣
ዘና ማለት፣ መውደቅ፣ መሳት፣
ከፍ በሏ። ምን ላይ መንሳፈፍ መንሳፈፍ በደንብ ነው የገለጽሽ።
መንሳፈፍ፣
አንቺ ተንሳፈሽ ታውቂያለሽ? በህልምሽ ተንሳፈሽ አታውቂም? ዛሬ ሞክሪ።
መደናቀፍ፣
ማስመለስ፣
መውደቅ፣ ልብ ድካም፣
አይ
ማሸሽ፣
የሆነ ሲረገጥ ምን ይባላል? ምን ረገጥኩ ይባላል?
ዝልፍልፍ ማለት፣
ርጋ፣
ሎሚ ሰው ወይም ደግሞ የሆነ አምልኮ ነገር ምናምን
ደንቃራ፣
ወይም
ማቅለሽለሽ፣ ማስመለስ፣
ደንቃራ፣
የምን ዶሮ ሲባል ታውቃለህ?
ህመም፣
የጦስ ዶሮ ሲባል ሰምታችሁ አታውቁም? ጦስ ማለት የታሰበው ሰው ሳይሆን ሌላ ሰው ሲደረግበት ማለት ነው። ጦሰኛ የሚባለው የታሰበው ለእሷ ሆኖ እኔ ስረግጠው ወይም ለእኔ ሆኖ እሷ ስትረግጠው ጦስ ይባላል።
ይከብዳል።
ይከብዳል። አሁን አይድረስብሽ። ቀላል እንዴ!
ትልቅ፣
ትከሻ ትከሻ። እሺ
ጡንቻ፣
አጭር፣
አረ
መካከለኛ፣ ክንድ፣
ክንድ፣ ክንድ፣ ፖሊስ፣
ጣር፣
ምን ይባላል እሱ?
የፖሊስ መለዮ፣
እሱ እዚህ የሚደረደረው ምናቸውን ይገልጻል?
አርማ፣ ደረጃ፣ ማዕረግ፣
ወይም
ሳጅን፣
ማዕረግ፣ ሻለቃ፣
ወይም
ሻምበል፣ መቶ አለቃ፣
ማዕረግ፣
ወይም
ኮማንደር፣ ኮሎኔል፣ ኮማንደር፣
ምን አለ? ምን አለቃ ምን
መቶ አለቃ፣ ሻለቃ፣
ሻለቃ፣ መቶ አለቃ፣ አለቃ፣
ተው ሻ ምን አለቃ እኩል አላለም። ከመድፉ እኩል፣ ከመድፉ እኩል አለቃ ሲል ተኮስ ሻለቃ ሻን ይዋጣል። By the way ጎበዝ፣ በደንብ ነው ያሳየሻቸው። አሃ
መላጥ፣ ሽንኩርት፣
ምን ወይም ምን ሲኖረው ነው?
መፈልፈል።
ነጭ ሽንኩርት መላጥ፣
ልጣጭ፣
ወይም
አንጓ፣
ወይም ዛፍ ምን አለው?
ፍሬ፣ ማንጎ።
አይ የዛፍ ቅርፊት አለው፣ ቅርፊት አለው።
ቅርፊት።
ጎበዝ አለቀ። ጎበዝ ብራቮ ብራቮ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ፣ ስቃችሁ ሚሊዮነር ትሆናላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በየዙሩ 40 ሺህ ብር በተከታታይ ጊዜ በሰባተኛው መኪና የ2000 አሁን በአየር ሂድ፣ በኤሌክትሪክ ሂድ፣ በሀዲድ ሂድ፣ በጉም ስራ፣ በዝናብ ስራ አትናገሩ ተብለን ነው። የ2000 አሁን ዘመናዊ መኪና ነው። በየዙሩ 40 ሺህ ብር። የሳራ ቤተሰቦች የሚመጡት ለ tournament ኡ ነው። ከዚህ በኋላ ያመጡት ነጥብ 86 ነው። 86 ነጥብ ያመጣ ደግሞ አስቤዛ ተሸምቶለታል። አስቤዛ ተሸምቶላቸዋል። በነገሮችን በምልክት በመግለጽ ያመጡት ነጥብ ግን 90 ነው። 90 40 ሺህ ብር አስገኝቶ አያውቅም። እነሱም አልፈለጉትም። 90 ሲባዛ በ10 900 ብር አላቸው። 900 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ። እሺ እሺ።